ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም እምይእዜሰ ፍሥሐ ወሰላም።
ሰላም ኮነ
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍሥሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም እምይእዜሰ ፍሥሐ ወሰላም።
ሰላም ኮነ
ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። እልልታ ለዚህ ይገባል፣ ግርግርታ ለዚህ ይገባል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ ይህንን ጾም በሰላም አስፈጽመህ ለበዓለ ትንሣኤ በሰላም ያደረስኸን አንተ ነህና ምስጋና ይገባሃል። ጉባኤያችንን እንድትባርክልን እንድትቀድስልን፣ የሐዋርያትን ጉባኤ ባረክ፣ የእኛንም ጉባኤ በሰላም ባርከህ እንድታስፈጽመን አባታችን ሆይ እያልን እናመሰግንሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ ይህች መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
በእንተ ወንጌል ቅዱስ።
እነ ድልዋነ ለሰሚዐ ወንጌል ቅዱስ።
ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም ወከመ ኃያል ወህዳገ ወይን ወቀተለ ጸሮ በድርያዎ።
እግዚአብሔር ከመ ዘንቃህ እምንዋም ወከመ ኃያል ወህዳገ ወይን ወቀተለ ጸሮ በድርያሁ።
ሃሌሉያ። ቁሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ነዋ ወንጌለ መንግሥቱ ለክርስቶስ።
መንግሥቶ ወጽድቆ ዘአወፈየኒ አወፈይኩከ።
ነስሑ እስመ ቀርበት መንግሥተ ሰማያት።
የሕያው የእግዚአብሔር ልጅ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያውና ደቀ መዝሙሩ ከሚሆን ከማቴዎስ ወንጌል የተገኘውን ቃል አቤቱ ባርክ። ምስጋና ዘወትር ገንዘቡ ነው ለዘላለሙ አሜን። የማቴዎስ ወንጌል ምዕራፍ 28 ከቁጥር 1 እንዲህ ይላል። ወሰርከ ሰንበት ለጸቢሐ እሁድ መጽአት ማርያም መግደላዊት ወካልእታ ማርያም ይርአያ መቃብሮ። ቅዳሜ ሌሊት ለእሁድ አጥቢያ ማርያም መግደላዊትና ሁለተኛዋ ማርያም መቃብሩን ሊያዩ መጡ። እነሱ ታላቅ ንውጽውጽታ ሆነ። እነሆ ታላቅ ንውጽውጽታ ሆነ፣ የእግዚአብሔር መልአክ ከሰማይ ወርዷልና። መጥቶም ከመቃብሩ አፍ ላይ ያችን ደንጊያ አንከባሎ በላይዋ ተቀመጠ። መልኩ እንደ መብረቅ ልብሱም እንደ በረድ ነጭ ነበረ። ከግርማውም የተነሳ መቃብሩን የሚጠብቁ ታወኩ፣ እንደ በድንም ሆኑ። ያም መልአክ መለሰ፣ ሴቶችንም እንዲህ አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና። ከዚህ ግን የለም፣ እሱ እንደተናገረ ተነስቷል። ነገር ግን ኑ ተቀብሮበት የነበረውን ቦታውን እዩ። ፈጥናችሁም ሂዳችሁ ለደቀ መዛሙርቱ እንደተነሳ ንገሯቸው። እነሆ ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ። እነሆ ነገርኋችሁ። በመፍራት በታላቅ ደስታም ከመቃብሩ ፈጥነው ሄዱ። ለደቀ መዛሙርቱም ይነግሩ ዘንድ ቸኮሉ። ለደቀ መዛሙርቱም ሊናገሩ ሲሄዱም ጌታ ኢየሱስ በመንገድ ተገለጠላቸውና እንዴት ናችሁ አላቸው። እነሱም ቀርበው እግሩን ይዘው ሰገዱለት። ከዚህም ቀጥሎ ጌታ ኢየሱስ እንዲህ አላቸው፣ አትፍሩ፣ ሂዱና ወደ ገሊላ ሂዳችሁ ለወንድሞቼ ንገሯቸው፣ በዚያም ያዩኛል። እነሱም ከሄዱ በኋላ ወታደሮች ወደ ከተማ ገብተው የሆነውን ሁሉ ለካህናት አለቆች ነገሩ። ተሰብስበውም ከሽማግሎች ጋር መክረው ለወታደሮች ብዙ ወርቅ ሰጧቸው። እንዲህም አሏቸው፣ ተኝተን ሳለ ደቀ መዛሙርቱ በሌሊት ወጥተው መጥተው ሰረቁት በሉ። ይህ ነገር በአሕዛብ ገዥ ዘንድ የተሰማ እንደሆነ እኛ እናሳምነዋለን፣ እናንተም እናድናችኋለን፣ ነገራችሁንም እውነት እናስመስለዋለን፣ እንዳታዝኑም እናደርጋለን። ጭፍሮችም ገንዘቡን ተቀብለው ወደ መቃብሩ እንደመከሯቸው አደረጉ። ይህም ነገር ከዛሬ ጀምሮ በአይሁድ ዘንድ ሲነገር ይኖራል። 11ዱ ደቀ መዛሙርት ግን ወደ ገሊላ ጌታ ኢየሱስ ወዳዘዛቸው ተራራ ሄዱ። ባዩትም ጊዜ ሰገዱለት። እኩሌቶቹ ግን ተጠራጠሩ። ጌታ ኢየሱስ ቀርቦ ስልጣን ሁሉ በሰማይ በምድር ተሰጠኝ ሲል ተናገራቸው። ሂዱና አሕዛብን ሁሉ አስተምሩ፣ ስታጠምቋቸውም በስመ አብ ወወልድ ወመንፈስ ቅዱስ በሉ፣ ያዘዝኳችሁንም ሁሉ እንዲጠብቁ አስተምሯቸው። እኔም እስከ ዘላለም ፍጻሜ በዘላለም በእኔ ያመነ ሁሉ ከእናንተ ጋር እኖራለሁ። ከ12ቱ ሐዋርያት አንዱ ሐዋርያው ማቴዎስ በምድረ ፍልስጤም በዕብራይስጥ ቋንቋ የጻፈው ወንጌል ተፈጸመ። መንፈስ ቅዱስ እያተጋው የጻፈው ጌታችን ኢየሱስ ክርስቶስ በሥጋ ወደ ሰማይ ካረገ በኋላ በ8ኛው ዓመት ቀላውዲዮስ ቄሳር በነገሰ በመጀመሪያ ዓመት ለእግዚአብሔር ምስጋና ይሁን። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ሰላም ኮነ
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረፊያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያን እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወበከመ በእንተ አዳም ኩልነ ንመውት ከማሁ በክርስቶስ ኩልነ ነሐዩ። ሁላችን በአዳም ምክንያት እንደምንሞት እንደዚሁም ሁላችን በክርስቶስ ሕያዋን እንሆናለን። አንደኛ ቆሮንቶስ 15 ቁጥር 22። ያ ዘመን ከመከራው ብዛት የተነሳ ዓመተ ፍዳ፣ ዓመተ ኩነኔ፣ ዓመተ መርገም ተብሎ ተሰይመዋል። ይሁን እንጂ ለምሕረቱና ለይቅርታው ወሰን የሌለው እግዚአብሔር አምላክ የሰውን ውድቀት በትንሣኤ ለመቀልበስ ሲል የባሕሪ ልጁ የሆነውን እግዚአብሔር ወልድን ወደዚህ ዓለም ላከ። እርሱም የእኛን ሥጋ ተዋህዶ ሰው ሆነ። በመካከላችንም ተገኝቶ ከሞት ወደ ሕይወት ከመቃብር ወደ ትንሣኤ የሚወስደውን መንገድ በቅዱስ ወንጌሉ አስተማረን። ዮሐንስ 5 ቁጥር 24። የእግዚአብሔር አብ የባሕሪ ልጅ የሆነ ኢየሱስ ክርስቶስ በመለኮቱ የአብ ልጅ ቢሆንም በሥጋው የሰው ልጅ ነውና ዳግማዊ አዳም ተብሎ ይጠራል። አንደኛ ቆሮንቶስ 15 ቁጥር 45 እስከ 48። በመሆኑም ዳግማዊ አዳም የተባለው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በበኩሉ ቀዳማዊ አዳም ለልጆቹ ላወረሰው ውርስ ተቃራኒ የሆነውን ለሰው ዘር ሁሉ አውርሰዋል። ይኸውም በኃጢአት ዝንባሌ ፈንታ ጽድቀ መንፈስን፣ በሞት ፈንታ ዘላለማዊ ሕይወትን፣ በርደተ መቃብር ፈንታ ትንሣኤን፣ በርደተ ሲኦል ፈንታ ዕርገትን፣ በመለያየት ፈንታ ከእግዚአብሔር ጋር በአንድነት መኖርንና የመሳሰሉትን ለልጆቹ አውርሰዋል። ይህ ሁሉ በክርስቶስ ቤዛነት ምክንያት ለሰው ልጅ በመሰጠቱ ከክርስቶስ ልደት ወዲህ ያለው ዘመን ዓመተ ስጋዌ፣ መዋዕለ ንስሐ፣ ዓመተ ምሕረት ተብሎ ይጠራል። ያን ጊዜ በመቃብር ያሉ ሙታን ሁሉ በቅጽበት ሲነሱና በሕይወት ያሉትም በአንድ ጊዜ በቅጽበት ሲለወጡ የዳግማዊ አዳም ውርስ በግልጽ ይታያል። በዚህም ጊዜ የሚሞተው እና የሚበሰብሰው አካላችን የማይሞተውንና የማይበሰብሰውን ሲጎናጸፍ ሞትና መቃብር ይሸነፋሉ። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ሙስና መቃብርን አጥፍቶና ሞትን ድል አድርጎ የተነሳበትን በዓለ ፋሲካ ዛሬ በታላቅ ድምቀትና በደስታ ማክበራችን ሞቴንና ትንሣኤን አስቡ ያለውን ቃሉን ከመፈጸም ባሻገር የእኛንም ትንሣኤ በእርሱ ትንሣኤ እያየን በሃይማኖትና በማይናወጽ ተስፋ ጸንተን እንድንኖር ለማድረግ ነው። ከጌታችን ትንሣኤ የምንገነዘበው አብይ ነገር እርሱ በመቃብር ውስጥ ሙስና መቃብር ማለትም መበስበስና መፍረስ ሳይነካው ሞትን ድል አድርጎ በመነሳት ወደ ሰማያዊ ክብሩ እንዳረገ እኛም ከእርሱ በወረስነው የጽድቅ ውርስ መሰረት እንደ እርሱ ከመቃብር ተነስተንና የዘላለምን ሕይወት ተቀዳጅተን ወደ ሰማያዊ መንግስቱ የምናርግ መሆናችንን ነው። ሁላችሁም ኢትዮጵያውያን ልጆቻችን በተቀደሰው እምነት ጸንታችሁ ፈሪሃ እግዚአብሔርን መሰረት ያደረገ ስነ ምግባር አንግባችሁ የሀገራችንን ሰላም በጽኑ እንድትጠብቁ፣ ልማቷንና እድገቷን እንድታፋጥኑ፣ አንድነታችሁንና እኩልነታችሁን አጥብቃችሁ እንድትይዙ፣ በዓለ ፋሲካውንም የተራበውን በመመገብ የታረዙትን በማልበስና የተጠሙትን በማጠጣት በሰላምና በፍቅር እንድታከብሩ መልእክታችንን በእግዚአብሔር ስም እናስተላልፋለን። ወስብሐት ለእግዚአብሔር። እግዚአብሔር ኢትዮጵያንና ሕዝቧን ይባርክ ይቀድስ። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የኢትዮጵያ ሕዝቦች ሆይ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። እስመ ክርስቶስኒ ቀደመ ተንሥኦ እምኩሎሙ ሰብእ ምውታን፣ እነሆ ክርስቶስ ላንቀላፉት ሰዎች በኩር ሆኖ ተነሳ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 20። ታላቁ የቤተ ክርስቲያናችን ሐዋርያ እንደተናገረው በሕሊና ለመታሰቡ በአንደበት ለመዘከሩ ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ የሞትን መውጊያ የመቃብርን መቆለፊያ ሰባብሮ በገዛ ስልጣኑ የጨለማውን ገዢ ስሮ ከአቤል ጀምሮ እስከሱ ድረስ ያሉትን ሙታን ተቀድሞ ተነስቷል። አባቶቻችን አስጨንቆ የገዛው ሞት እንዳስለመደው የክርስቶስን አካል በመቃብር አበስብሶ ማስቀረት ሳይችል ቀረ። ምክንያቱም ሞት ይይዘው ዘንድ አልቻለምና ነው። ይህንንም በማድረጉ በጠቅላላው በደሙ ዋጅቶ ለመሰረታት ቤተ ክርስቲያን እስከ ዘላለም ድረስ ሞትን እንዳራቀላት፣ መቃብሯን ባዶውን እንዳስቀረላት፣ ሞተ ስጋን ሞተ ነፍስን እንዳጠፋላት የተረዳንበት በዓላችን በመሆኑ የትንሣኤያችን በኩር እንለዋለን። የተወደዳችሁ የእግዚአብሔር ቤተሰቦች ሆይ፣ ሞትና ኃጢአት የተሸነፈበትን ይህን የትንሣኤ በዓል ስናከብር በውስጣችን የነገሱብንን የኃጢአት ስራ በመግደል በንስሐ በተነሳ በጎ መንፈስ ሆነን ልንሰራ ይገባናል። ይልቁንም ክርስቶስ በተነሳባት ዕለት የትንሣኤውን በዓል ያከበርነው ነጫጭ ልብሶችን ለብሰው ደስ ብሏቸው ከሚታዩት ከመላእክት ጋር ብቻ ሳይሆን ሐዘን ጸንቶባቸው ደጅ ተዘግቶባቸው ከነበሩ ደቀ መዛሙርትም ጋራ በመሆን ነውና ክርስቶስ በዓሉን ትንሣኤውን ያከበረው። እኛም ደስ ብሏቸው በዓሉን ከሚያከብሩት ጋራ ብቻ ሳይሆን በሆስፒታል፣ በማረሚያ ቤት እንዲሁም በልዩ ልዩ ችግር ከተዘጋባቸው ወገኖቻችን ጋራ በመሆን በዓሉን ልናከብር ይገባናል። የተወደዳችሁ የእግዚአብሔር ቤተሰቦች ሆይ፣ ከሁሉም ጋራ ቀኑ የመነሳት ነውና ክርስቶስ የሁላችንም ጠላት በሆነው ሞት ላይ እንደተነሳበት እኛም የጋራ ጠላታችን በሆነው ድህነት ላይ በመነሳት ሀገራችን ከረሃብ ቁራኝነት የምትላቀቅበትን፣ ሕዝቦቿም ከድህነት፣ ከስደት፣ ከኋላ ቀርነት መቃብር የምትወጣበትን በጋራ እንድንሰራ የጀመርነውን የህዳሴ ግድብ ልማት እንደጀመርነው ጨርሰን ፍጻሜውን እንድናይና የልማቱ ተጠቃሚም እንድንሆን ቤተክርስቲያናችን ጥሪዋን ታስተላልፋለች። በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የትንሣኤ በዓልን አስመልክቶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤት ማደራጃ መምሪያ ማህበረ ቅዱሳን ይህንን በዓል በምዕራብ ጎጃም ሀገረ ስብከት በፍኖተ ሰላም ከተማ በፈለገ ሰላም ቅዱስ ጊዮርጊስ ደብር ዝግጅት እንዲያደርግ በመወሰኑና ከመወሰኑም አልፎ በዕለቱ ተገኝቶ ይህንን የበዓል ዝግጅት በማዘጋጀቱና የሊቃውንቱንም ክብር በመግለጹ የትንሣኤን በዓልም በደመቀ ሁኔታ በማክበሩ ማህበረ ቅዱሳንን እንዲሁም የፍኖተ ሰላም ከተማ ማዕከልንም በጋራ አድርጌ በቅድስት ቤተክርስቲያን ስምና በምዕራብ ጎጃም ሀገረ ስብከት ስም ከልብ አመሰግናለሁ።